ለዓመታት ከልማት ርቆ ሰንብቷል። ታጥሮ ጾም አዳሪነትን በመጋፈጥ በከተማዋ እሱን የሚቀድመው የሌለ እስኪመስል መገኛውን በከተማዋ እምብርት ፒያሳ ያደረገው የያኔው ልማት ናፋቂው የአሁኑ የአዲስ አበባ መድመቂያ የሆነው የአድዋ ድል መታሰቢያ ሙዚየም ያረፈበት ቦታ። መንግስት ታጥሮ ያለሙትን ይዞታዎች ወደ መሬት ባንክ በመመለስ ወደ ልማት እንዲገቡ ባደረገበት ወቅት ነበር ቦታው ለጥቁር ሕዝቦች የነጻነት ቀንዲል ለሆነው የአድዋ ድል መታሰቢያ ሙዚየም እንዲገነባለት የታጨው። ይህ የኢትዮጵያ መሰባሰቢያ የጥቁር ሕዝቦች ኩራትና የአዲስ አበባ በረከት ሆኖ በይፋ ከተመረቀ ወራትን ያስቆጠረ ሲሆን አሁን ላይ ለአካባቢው አዲስ ውበትን፣ አዲስ ድምቀትንና አዲስ ከፍታን ፈጥሯል። ከስራ በኋላ መንፈስን የሚያድሱበት፣ ቤተሰብ የእግር ጉዞ እያደረገ በጋራ ጊዜ የሚያሳልፍበት፣ ጉብሎች የእጮኝነት ጊዜያቸውን የሚያጣጥሙበትና ቀጣይ ጊዜያቸውን የሚተልሙበት የመዝናኛና የማረፊያ ቦታ ሆኗል አራዳና ዙሪያው።
እዚያው ለጉብኝት ነው የመጣ ነው። በጣም ደስ ብሎናል። በአጋጣሚ ደግሞ የልጃችን 12ኛ ዓመቱ ነው። እሱን ለማስደሰት ጭምር ነው የመጣ ነው። በጣም ደስ ብሎናል።
እዚህ ቦታ ላይ እንደዚህ አልነበረም፣ በእኔ እድሜ ማለት ነው። ሽንት ሲሸናበት ታጥሮ ለስንት ዘመን እንደተቀመጠ እኔ ከዘመናት በፊት እዚህ ቦታ ላይ ሳይክል፣ ኳስ ስንጫወትበት የነበረ ቦታ ነው። ምንም አገልግሎት ሳይሰጥ ማለት ነው። አሁን ደግሞ እንደዚህ በእኛ ትውልድ በዚህ ዘመን ላይ ደግሞ እንደዚህ ሆኖ ማየቴ ለእኔ በጣም ደስተኛ የተሰማኝ።
አሁን በጣም ደስ ይላል። በጣም ደስ ይላል። በፊት የነበረው ይጨንቅ ነበረ፣ ለማምሸት አይመችህም፣ ይደብር ነበረ። አሁን ግን ደስ ይላል በጣም። አንደኛ አምራለች ከተማ፣ በጣም ነው ያማረችው። ሁለተኛ ደግሞ በነፃነት የፈለክበት ቦታ ከጓደኛ ጋር መጥተህ ታወራለህ፣ ትጫወታለህ። በፊት እንደዚህ አይነት ነገር እድል አልነበረም።
በአገር ውበት ላይ ይሄ ፓርክ ምናምን በሚባሉ እንደዚህ እንደዚህ በጣም በሚያማምሩ ነገሮች ላይ ጥሩ ለውጥ እያየሁ ነው ያለሁት እና እሱ በዚሁ ቢቀጥል በጣም አሪፍ ነው።
ወይ አዲስ አበባ ወይ አራዳ ሆይ ሀገርም እንደ ሰው ይናፈቃል ወይ የተባለላት አዲስ አበባ እንኳን ላዩዋት ላላዩዋት ናፍቆታቸው ይበረታ ዘንድ እንደ ስሟ አበባ መሆኗ እንደቀጠለ ነው።
ክፍለ ሀገር ሆኜ ሰምቼ ስለነበረ ይህንን ለማየት ነው የመጣሁት። ሲመጣ በጣም ድሮ ማቀው ፒያሳና አሁን ደግሞ በጣም ተለይቶ አግኝቼዋለሁ። ፒያሳ ነው ወይ ሌላ ሀገር ነው እስከሚባል ድረስ ተደንቄያለሁ።
በጣም ደስ የሚል ስሜት ነው የሰጠኝ። በጣም ደስ ብሎኛል። እንደውም ከዚህም የበለጠ ሌላ ቦታም እየተሰራ ወደኛ አካባቢም ቢሰራ በጣም ደስ ይለኛል።
እኔ የተለየ ከተማ ያለው ነው መሰለኝ በጣም እና ይህን ሀሳብ ያፈለቀው በጣም ሊደነቅ ይገባል።
ሸማውን ቢያለብሰኝ ሸግዬ አራዳ እንዳለች ድምፃዊቷ ለአዲስ አበባ ካባዋን ሊያለብሳት የኮሪደር ልማት ማስፋፊያ ስራው በተለያዩ የከተማዋ አካባቢዎች እየተፋጠነ ይገኛል። የአድዋ ድል መታሰቢያ ሙዚየምን በዛ ከፍታ የገነቡ እጆች አሁንም አልቦዘኑም። የአዲስ አበባን አዲስ ውበትና ደረጃዋን መመጠን በሚችሉ የኮሪደር ስራዎች ላይ ተጠምደዋል እንጂ። የቀኑ ሐሩርም ሆነ የሌሊቱ ቁር ስራቸውን ከመከወን አላገዳቸውም። ይልቁንስ አዲስ የሥራ ባህል ይዞልን ብቅ ያለ ይመስላል። ከተማዋ 24 ሰዓት ሥራ የታወጀባት አስመስሏታል። ቀን ተሌት ለሥራ የሚታትሩ እጆች ለከተማዋ አዲስ ብስራትን ለማወጅም የጎመጁም ይመስላሉ።
በቀን 24 ሰዓት እንሰራለን እየተቀያየር። ቀያሪ ያለኝ እኔ የቀን አለኝ፣ እኔ ማታ ገባለሁ። የማታ ገብቼ ደግሞ ወደ ቀን ደግሞ ቀየራለሁ። 24 ሰዓት ነው እየሰራን ያለው እስካሁን።
እዚህ ያለው ሰራተኛው የእውነት ነው የምልህ፣ እውነት ነው የምልህ፣ ደከመኝ ምናምን ሰለቸኝ አይልም። ጠዋትና በተባለበት 24 ሰዓት እንደተጠየቀው ሀገራችን ኢትዮጵያን ተለውጣ ስናያት ደስ ይለናል።
አንድ ሀገር አደገች ማለት በኢኮኖሚም በልማትም ተለወጠች ማለት ቱሪስት ታመጣለች። ለውጥ ጥሩ ነገር ስለሚፈጥር መለወጡ አሪፍ ነው ብዬ እኔ አምናለሁ።
በዚህ ስራ ውስጥ መሳተፌ ራሱ ለእኔ ትልቅ ደስታ ነው የሚሰማኝ። ሁለተኛ ደግሞ ያው የስራ እድልም ተከፍቶልኝ ያው ሰርቼ በመኖሬ ራሱ ትልቅ ደስታ ነው ማለት ነው የሚሰማኝ። ለሀገራችንም ደግሞ እንደዚሁ ሀገራችን እንደዚህ ሁሌ 24 ሰዓት ብትሰራ አሁን ባለነው ወይ ደግሞ አሁን በጀመርነው ሁኔታ እንደዚህ ብንቀጥል ምን ያህል እድገት ላይ እንደምደርስ ሁላችንም መገመት እንችላለን ማለት ነው።
በሁለት shift ነው የተሰራ ያለው። Activity የ24 ሰዓት activity ነው። ሰራተኞቻችን ደከመን ሰለቸን ሳይሉ 24 ሰዓት እየሰሩ ናቸው። እንዲሁም ደግሞ የክፍለ ከተማ አመራር፣ የከተማ መስተዳድር እንዲሁም ደግሞ የተለያዩ የመንግስት አካላት ከጎናችን ቆሞ 24 ሰዓት ደከመን ሰለቸን ሳይሉ እያገዙና እየተባበሩን ይገኛሉ። እኛም ደግሞ የነሱን initiative አይተን ወይም ደግሞ የነሱን በሰጡን ሞራል ተንተርሰን ትልቅ ጥረት እያደረግን ነው ማለት ነው። ካሁን በኋላ እንግዲህ በተያዘለት ጊዜ ገደብ እንጨርሳለን ብለን እናስባለን።
ፕሮጀክቶቹን ለማጠናቀቅ ሌት ተቀን በትጋት እየተሰራ ነው ያለው። ለዚህ ተቋራጮቹም አመራሩ ሌት ተቀን እዛው ቆሞ እየሰራ ነው ያለው። ሁላችንም በሁሉም ኮሪደሮች የተመደበው አመራር የወረዳም የክፍለ ከተማም የማዕከል አመራርም ላይ ያለ አስተባባሪ ኮሚቴ ጭምር ተመድቦ ስራውን በማስተባበር እየመራ ነው ያለው። ይሄ ይሳካል ብለን ነው የምንወስደው። አሁን ባለው ሁኔታ አፈጻጸማችን በጥሩ ደረጃ ላይ ይገኛል።
አጠቃላይ ከሁሉም ኮሪደር ጋር አንድ ላይ ደማምረት ስናይ ይሄ ስራ ወደ 16,000 የሚሆኑ ሰዎች ስራ እድል ተፈጥሮላቸዋል። በአምስቱም ኮሪደሮች ጥሩ የኮሚኒኬሽን ስራ ተሰርቷል። በተጨማሪ ሁሉም ኮሪደር ላይ የሚሰራ የ supervision team እና ክትትል የሚያደርግ ጉድለቶችን እያየ ለጋራ መድረካችን የሚያቀርብ team አቅርበን እንደ ግብአት እየተጠቀምን ነው። የዋጋ የኮንትራት የመሳሰሉትን በየተቋማቱ የተለያየ አካሄድ እንዳንሄድ የዲዛይንና ግንባታ ቢሮአችን ሁሉንም የዘርፉን ባለሙያዎች እና ኃላፊዎች እየመራ የጋራ ግንዛቤ እየያዝን ወጥ በሆነ አካሄድ እንድንሄድ የተለያየ rate ለተመሳሳይ ስራ እንዳይደረግ ጭምር ጥንቃቄ አድርገን ነው እየሰራን ያለ ነው። በጋራ እንገመግማለን። በሳምንት አንድ ቀን በጋራ ደግሞ supervise እናደርጋለን site ኦቻችንን።
አዲስ አበባ ውስጥ አሁን እንቅልፍ የለም። ማታ ማታ ሲንጓጓ ነው የሚያድረው። በቃ ሀገራችንን መቀየር የምንችለው በዚህ አግባብ ብቻ ነው። የስራ ኃላፊዎች በየአስፓልቱ ናቸው። ማታ 2 ሰዓት፣ 3 ሰዓት፣ 4 ሰዓት በየመንገድ ላይ ነው ያሉት። በዚህ መንገድ ከሰራን እንቀይረዋለን። ከዚህ መንገድ ውጭ ግን 8 ሰዓት ሰርተን ቅዳሜና እሁድ ተኝተን አዲስ አበባን የሚያክል ከተማ፣ ኢትዮጵያን የሚያክል ሀገር መለወጥ አንችልም። ወጣቶች ላይ impact አለው። ኮንትራክተሮች ላይ impact አለው። ለብዙ ሰዎችም የስራ እድል ይፈጥራል እና ይሄ ነገር በደንብ ቢታሰብበት ጥሩ ነው።
በታታሪ ሰራተኞች ታጅቦ በብርቱ የአመራር ክትትልና ቁጥጥር እየተመራ ያለው የከተማዋ የኮሪደር ልማት ስራ ሲጠናቀቅ ለአዲስ አበባ አዲስ ጸዳልን ያላብሳታል። የከተማዋን መዘመንም አንድ እርምጃ ወደፊት ያራምዳታል። ይህ እውን እንዲሆንም በጊዜ የለንም መንፈስ ስራዎች እየተከናወኑ ይገኛሉ። ይህም መንግስት ከተማዋን ማፍረስ ሳይሆን በተሻለ ደረጃና የእድገት ጎዳና ላይ እንድትገኝ በፍጥነት መስራትን የሚያመላክት ነው። በተለይም አሁን ላይ በከተማዋ እየተካሄደ ያለው የኮሪደር የልማት ስራ እንቅስቃሴና ተነሳሽነት ለዚህ ጥሩ ማሳያ ነው።
አሁን እኛ እዚህ ስለሆንን ብዙም visible አይደለም እንትኑ እይታው። ነገር ግን የዛሬ አመት እዚህ የነበረና አሁን ቢመጣ በእውነቱ በጣም ነው የሚደነቀው። እኛ ከስር ከስር ስለምናየው ለውጡ አይታየንም።
እኔ አሁን ለምሳሌ ዞሬ የመጣሁባቸው ኮሪደር መንገዶችን እያየው ነበረ።
24 ሰዓት እየተሰራ እንደሆነ፣ ደከመን ሰለቸን እያሉ፣ ምክንያቱም 11 ሰዓት ነው የወጣሁት፣ ዛሬ እረፍት ቀን ነው። ለማየት ዞሬ መጥቼ ባየኋቸው ነገሮች ሁሉ እጅግ በጣም ተደስቻለሁ። እጅግ የሚያምሩ ስራዎች ናቸው። ይሄ ኮሪደር መንገዶች ቢሰሩ ቢያልቁ ትልቅ ከተማ፣ ትልቅ የአፍሪካ መዲና፣ ኢትዮጵያ ኢትዮጵያዊነቷን የምታሳይበት የምትደምቅበት ሀገር እንደምትሆን አመላካች መንገዶች አሉ።
ከተሞች በዘመኑና ባደጉ ቁጥር ለከተማዋ ውበትና ድምቀት ከመፍጠራቸው ባለፈ ለነዋሪዎች ምቹ ከባቢን በመፍጠር ረገድ ትልቅ ሚና ይኖራቸዋል። የኮሪደር ልማቱ በከተማዋ በፍጥነት እያደገ ያለውን የሕዝብ ቁጥር መሸከም እንድትችልና የተሻለ የከተማ አወቃቀር እንዲኖራት ትኩረት አድርጓል። በከተማዋ የሚከናወኑ የልማት ስራዎች ከመንገድ መጨናነቅ፣ ከመዝናኛ ቦታ እጦት እንዲሁም ከጽዳት ጋር ተያይዞ ሲነሱ ለነበሩት ችግሮች በመጠኑም ቢሆን ያስታግስላታል።
ለነዋሪው የስራ እድል ይዞ ይመጣል። ለነዋሪው ማህበራዊ satisfaction እርካታውን ይዞ ይመጣል ማለት ነው። አይን ምግብ ይፈልጋል። የሚያየው ነገር ያማረ እንዲሆን ይፈልጋል። ስለዚህ ስነ ልቦናው የከተማው ነዋሪ ህዝብ ጥሩ ስነ ልቦና ይኖረዋል ማለት ነው። የመጨናነቅ ወደ anxiety ውስጥ የመግባት ነገር ሳይሆን በሚያየው ነገር የሚደሰትበት ሁኔታ ማለት ነው። ይሄ urban vibrancy የምንለው ማለት ነው። ያንን ማየቱ በራሱ እጅግ በጣም ትልቅ እሴት ነው ማለት ነው። ስለዚህ አሁን የተሻለ ነው ማለት ነው። ይሄ አስፈላጊ ስለሆነ ለአዲስ አበባ ይሄ ያስፈልጋታል። አዲስ አበባ እንደገና መልማት አለባት፣ ከዚህ በላይ መሄድ አለባት። ስለዚህ ብዙ ነገሮችን ይዞ ይመጣል ማለት ነው።
የኮሪዶር ልማቱ በጣም አስደናቂና የሚፈለግ ነው። ለምን ህዝብ ይበዛል። ህዝብ ሲበዛ መኪና ይኖራል፣ እግረኛም እንዲሁ ይበዛል። ስለዚህ እየቀደመ መንግስት ይህንን ነገር ካላስፋፋው በስተቀረ ጭንቅንቁ ሰፊ ነው የሚሆን። በአሁኑ ጊዜ የተያዘው ነገር በጣም በጣም ጥሩ ነው።
እንደ ሀገር ከብዙ ነገር አንጻር ማለት ለምሳሌ የመኪናም ቁጥር ከብዙ ነገር አንጻር ነገ እቺ ሀገር ሰፋፊ የሆኑ መንገዶች ያስፈልጓታል ብዬ እኔ አምናለሁ። እንደ ሀገርና እንደ ትውልድ ጠቃሚ የሆነ ነገር ነው እየተሰራው ብዬ አምናለሁ እና ከዚህ አንጻር ጥቅሙ ይታየኛል።
ዋናው ነጥቡ ልማት ለራሴ ነው። ልማት ከቤት ነው። ልማት ከአካባቢ ነው። ልማት ለሀገር ነው። ስለዚህ ለሀገር የመጣው ልማት ሁላችንም ልማቱን መደገፍ አለብን። ፍቃደኝነት ድጋፍ ነው። ለልማት ነው ብሎ ኮሪደሩ ያረፈበት ቦታ ላይ መንግስት ባስቀመጠው አቅጣጫ ተቀብሎ ወደዛ ተግባራዊ ምላሽ መስጠት እሱም አንድ ድጋፍ ነው።
ሰዎች ራሳቸውን የሚያዳምጡበት public space ያስፈልጋቸዋል። መዝናኛ ማዕከላት ያስፈልጓቸዋል። Parking ያስፈልጋል። መኪኖቻችን በጣም በተጨናነቀ ሁኔታ ለአደጋ በሚያጋልጥ ሁኔታ ሰዎች ሰላም ሆነው የሚንቀሳቀሱበት የ pedestrian walkway በስፋት የለም። ይሄ በመሆኑ ምክንያት ብዙ ጊዜ ቅሬታ ሲሰማ እንሰማለን። አደጋዎች በዙ፣ በተለይ ተላላፊ ሰዎች ተገጩ የሚባሉ ነገሮች በሚዲያ እንሰማለን። እንደዚህ አይነት ችግሮችን መቀየር የሚቻለው LDP ዎችን አዘጋጅቶ የሚተገበሩ የ neighborhood plan ኦችን በመሬት በማስነካት ነው። ከዚህ አንጻር እነዚህ ስራዎች የመንገድ ስራዎች ብቻ አይደሉም። እነዚህ ስራዎች የ utility line ስራዎች ብቻ አይደሉም። በአጠቃላይ ስራዎቹ በኮሪደር ውስጥ ሊኖሩ የሚገባቸውን amenities እና የከተማን ገጽታ፣ የከተማን ውበት፣ የከተማን ስታንዳርድ ከፍ የሚያደርጉ፣ እዛው ሳሉ ደግሞ የህብረተሰብን ተጠቃሚነት ሊያረጋግጡ የሚችሉ ሰውኛ የሆኑ ፕሮጀክቶችን በውስጣቸው ያካተተ የ public toilet፣ የ parking፣ የ bus bay፣ የታክሲ bay ዎችን እና ሌሎች amenities የምንላቸውን በአጠቃላይ አካቶ የያዙ ፕሮጀክቶች ናቸው።
ከዚህ ባሻገር የከተማዋ ማደግና መዘመን ለኢኮኖሚያዊ እድገት የሚያበረክተው አስተዋጽኦ በቀላሉ የሚገመት አይደለም። ከተማዋ ከኒውዮርክና ጄኔቫ በመቀጠል ሶስተኛዋ የዲፕሎማቲክ ከተማ መሆኗ በተለያዩ መድረኮች ይነሳል። ይሁን እንጂ የኮንፈረንስ ቱሪዝምን ከመጠቀም አኳያ ክፍተቶች ይስተዋሉባታል። የተለያዩ አካባቢዎችን ለመጎብኘት ወደ አገራቸው የሚገቡት ጎብኚዎችም ቢሆን አዲስ አበባን እንደ መተላለፊያ እንጂ መቆያ አድርገው ሲጠቀሙ ብዙም አይታይም ነበር። ከቅርብ ዓመታት ወዲህ ግን ይህ ሁነት እየተለወጠ የመጣ ይመስላል። በከተማዋ የአድዋ መታሰቢያ ሙዚየምን ጨምሮ የተለያዩ መዝናኛ ቦታዎች እየተስፋፉ ነው። የኮሪደር ልማት ስራዎች ሲጠናቀቁ ደግሞ ለከተማዋ ተጨማሪ ውበትን ያጎናጽፉላታል። ይህ ደግሞ መንግስት እንደ አንድ የኢኮኖሚ የትኩረት አቅጣጫ የያዘውን የቱሪዝም ዘርፍ እንደሚያሳድግም እሙን ነው።
አዲስ አበባ የለማው የእንጦጦ፣ አዲስ አበባ የለማው የአንድነት ፓርክ፣ አዲስ አበባ የለማው የወንድማማችነት ፓርክ በእነዚህ አይነት ኮሪደር ልማት ከተደገፈ በእርግጠኝነት አብዛኛውን የልማት እንቅስቃሴዎቻችን ስታንዳርዳቸውን የጠበቁ ይሆናሉ። ኑሯችንም ስታንዳርዱን የጠበቀ ይሆናል። በተለይ በተለይ ደግሞ ውብና ጽዱ አካባቢ እንፈጥራለን። ቱሪስቱ እንዲቆይ የሚያደርጉ ምቹ ሁኔታዎች እየፈጠርን እንሄዳለን። አሁንም የህብረተሰቡ ፍላጎትና ድጋፍ ከፍተኛ ነው። በሌላ መንገድ ደግሞ ልማቱን totally ወደ ማጠናቀቁ በምንሄድበት ጊዜ ትልቅ የደስታ ምንጭ ይሆናሉ። የደስታ ምንጭ የሚሆኑት ለግለሰቦች ብቻ አይደለም፣ በአጠቃላይ ለሀገር፣ ለቱሪዝሙም፣ ለቱሪስቱ ምቹ ሁኔታ እየፈጠርን እንሄዳለን።
እነዚህ የልማት ስራዎች የከተማዋን ገጽታ ከመቀየር ባሻገር ለግሉ ክፍለ ኢኮኖሚ አዳዲስ እድሎችን ይዘው ብቅ ብለዋል። በተለይም በኮንስትራክሽን ዘርፍ ለተሰማሩ አካላት የልማት ስራዎች አዲስ አበባን በማዘመን በአፍሪካ ተወዳዳሪና ተመራጭ ከተማ የመሆንንም ዓላማም ሰንቋል።
የሀገር በቀል ኮንትራክተሮችን የስራ ባህል ይቀይራል ብዬ ነው የማስበው። አሁን ለምሳሌ እኛ በዚህ የምንቀጥል ይሆናል። ይሄ ፕሮጀክትን ብንጨርስ በሚቀጥለው ፕሮጀክቶቻችን ከዚህ ባገኘነው ልምድ የ24 ሰዓት የስራ ስራዎችን እናካሄዳለን ማለት ነው። ይህ ደግሞ ለእኛም ለሰራተኞቻችን ለሀገርም ስራ ባህልን ከመቀየር አኳያ ትልቅ አስተዋጽኦ ያደርጋል ብዬ ነው የማስበው።
በኮንስትራክሽን ዘርፍ ላይ ያነቃቃል። አብዛኛው በኮንስትራክሽን የተመረቀ ሰው join የማድረጉ የውጭ ድርጅት ነው የመፍራቱ አይነት ነገር ይቀራል። ሀገራዊ ውስጥ ሲሆን አንደኛ የልምድ ልውውጡም ከፍተኛ ይሆናል ብዬ አስባለሁ። ሁለት ስራዎች በተመሳሳይ ሰዓት እኩል መስራት፣ እዚህ ጋር የኤሌክትሪክ ስራ አለ፣ የቧንቧ ስራ አለ። እኩል ተመሳሳይ ሰዓት መስራቱ በራሱ የሚሰጥ የልምድ ልውውጥ አለ። እኛ የምንሰራው እነሱ የሚሰሩት የተለያየ ነገሮች ስላሉ ማለት ነው።
የኮሪደር የልማት ስራዎች ለአዲስ አበባ አዲስ ተስፋን የያዙ፣ የዛሬን ሳይሆን የነገንም ታሳቢ ያደረጉ፣ እያደገ የመጣውን የከተሜነት ፍላጎትም ጭምር ግንዛቤ ውስጥ በማስገባት በመከናወን ላይ ናቸው። ከተማዋ የበርካታ ዓለም አቀፍና አህጉራዊ ተቋማት መከተሚያቸው እንደመሆኗ መጠን ገጽታዋ ማራኪና ጽዱ መሆን አለበት። የኮሪደር የልማት ስራዎችም ለአዲስ አበባ አዲስ ተጨማሪ ድምቀትን ያጎናጽፋሉ። የልማት ስራዎቹ የከተማዋን ማህበራዊ፣ ኢኮኖሚያዊና ዲፕሎማሲያዊ እንቅስቃሴ የበለጠ ከማዘመናቸውም በላይ ከተማዋ የዲፕሎማቲክ መቀመጫነቷን ያላብሷታል። ወትሮም ለአፍሪካዊ ችግሮች አፍሪካዊ መፍትሄዎችን የምትሻው አዲስ አበባ ለአፍሪካውያን መዲናነቷን በሚመጥን መልኩ ራሷን እያዘመነች ነው። በመዲናዋ የሚከናወኑ የልማት ስራዎች ከትናንት ችግሮች ትምህርት በመውሰድ፣ ከዛሬ እውነታዎች ልምድ በመቅሰም፣ ነገን ደግሞ ታሳቢ በማድረግ በተቀናጀና በተናበበ መልኩ ሁሉን አቀፍ አገልግሎቶችን ጭምር ያሟሉ ናቸው።
ቅንጅት ወይም ደግሞ integration ስንመለከት መሰረታዊ ጉዳይ ሆኖ ግን በሀገራችን ያጣነው፣ እስካሁን ድረስ ያልሄድንበት ያልሰራንበት ሀሳብ ነው። በቅንጅት ነው ፕላን የሚደረገው።
አሁን ግን እስካሁን ድረስ የመጣንበት ግን በቅንጅት አይደለም ፕላን የሚደረገው፣ business as usual ነው። መንገድ ፕላን ስታደርግ ሌሎች ከመንገድ ጋር ተያይዘው የሚመጡ access ኦች አሉ። ለምሳሌ sewage facility ሊኖር ይችላል። የቴሌኮሙኒኬሽን ኬብሎች ወይም ደግሞ የቴሌኮሙኒኬሽን infrastructure፣ የውሃ infrastructure አንድ ላይ ተያይዞ መምጣት አለበት። ይህን የማቀናጀት ጉዳይ እስካሁን ብዙም የተሄደበት አይደለም። ለዛም ነው አንዱ ሲሰራ አንዱን አፍርሶ at the expense of others ሌላውን ዋጋ አስከፍሎ የሚለማው ማለት ነው። ያ እስካሁን ድረስ ያልመጣንበት በጣም ብዙ ኢኮኖሚያዊ ኪሳራ ያስከተለና ከጥቅሙ ይልቅ ጉዳቱ ያመዘነበት እየሆነ የመጣ ማለት ነው። ይሄ ደግሞ አሁንም እስከዛሬ ድረስ በብዙ ከተሞች የምናየው ችግር ነው። ለዚህ ምንድን ነው የሚያስፈልገው? ከዲዛይን ጀምሮ እስከ ግንባታ ድረስ ሁሉም ጉዳዩ የሚመለከተው አካል መቀናጀት አለበት።
የአዲስ አበባ ግንባታ ፍቃድና ቁጥጥር ባለስልጣን በአዋጅና ደንብ ከተሰጡት ስራዎች አንዱ የ utility ተቋማትን መሰረተ ልማት አቅራቢ ተቋማትን ማቀናጀት ነው። ይሄ የኮሪደር ልማት ስራ የእኛን የስራ ባህል የቀየረ ነው ማለት ነው። የእኛን የስራ ባህል የቀየረ ነው ስንል በምንድን ነው መገለጫው? የሚዘረጉት መሰረተ ልማቶች ተናበው ተቀናጅተው ለሚያጋጥመውም ችግር እዛው solution እየተሰጠ የስራው ፍጥነትና ጥራትም ደግሞ በሚፈለገው quality መሰራቱን እያረጋገጥን እንሄዳለን ማለት ነው።
እነዚህ ተቋማት ተናበው እንዲሰሩ የማድረጉ ሂደት ከዲዛይን ማናበብ ይጀምራል ማለት ነው። So አሁን የሁሉንም ተቋማት የተለያየ ዲዛይን ወደ አንድ አምጥተን የተናበበ ዲዛይን አናበን ወደ ተግባር የገባንበት ሁኔታ ነው ያለው ማለት ነው። ዲዛይኑን በወረቀት ላይ ማናበብ የመጨረሻ ጎላችን አይደለም። ያ በወረቀት ላይ ያናበብነው ዲዛይን መሬት ላይ ስናወርደው ከመሬቱ ጋር ይጣጣማል ወይ የሚለው ነው ዋናው ትልቁ ስራ። ስለዚህ ያንን ለማጣጣም የኛ ባለሙያዎች በ site በሁሉም site ደረጃ ወርደው ዲዛይኑን ከመሬት ጋር የማጣጣም ስራ እየተሰራ ያለበት ሁኔታ ነው ማለት ነው።
ስራውንም ስንሰራ የዋና መንገዱንም የእግረኛ መንገዱንም አንድ ላይ አካታች በተደረገ smart city በሚባልበት ስታንዳርድ መሰረት እየተሰራ ነው ያለው ይሄኛው። ይህንንም ስራ ዋናው መንገዱ 10 ሜትር የያዘ ሲሆን እግረኛው 77 ሜትር ሆኖ ያለ ነው እየሰራን ያለ ነው። በተጨማሪም ቀጣይ ትውልድን ደግሞ ታሳቢ ያደረገ sustainable የሆነ ፕሮጀክቶችን አንድ ላይ ያደረገ ፕሮጀክት ነው እየተሰራ ያለው። በዛ ላይ smart ነው፣ ብዙ ነገሮች አሉት። ከዚህ በኋላ መንገድ መብራት፣ ዋይፋይ፣ ካሜራ ምናምን አንድ ላይ እነዚህ ነገሮች አንድ ላይ ያጠቃለለ መንገድ ነው እየሰራን ያለ ነው፣ ወይም ደግሞ ኮሪደር ነው እየሰራን ያለ ነው።
የተቀናጀ መሰረተ ልማት ትግበራ ላይ የፍሳሽ፣ የመንገድ፣ የቴሌ፣ የመብራት፣ የደህንነት ካሜራዎች፣ የብልህ ትራንስፖርት ሲስተሞች በሚገርም አይነት ሁኔታ ከፍተኛ ቅንጅት የታየበት፣ ወደፊትም ከተማውን በመሰረተ ልማት ጠንካራ የሚያደርግ፣ በደንብ የምንሰጣቸውን አገልግሎት ለማሳለጥ፣ ከተማችንን smart city ለማድረግ መሰረት የጣለ ስራ ነው ማለት ይቻላል። አይታይም፣ መሬት ውስጥ ነው የተሰራው። ነገር ግን በጣም መሰረታዊ የሆነ ትልቅ ከተማን ሊያዘምን የሚችል፣ ስራዎቻችንን ማሳለጥ የሚችል፣ የህብረተሰቡንም እንግልት ወደፊት በከፍተኛ ሁኔታ ሊቀንስ የሚችል ስራ ተሰርቷል ማለት ነው።
መንግስት የከተማዋን እድገት ሊያፋጥኑ የሚችሉ ተግባራትን ነድፎ በሰራቸው ስራዎች ከቅርብ ዓመታት ወዲህ ከተማዋ በሁሉም መስክ በለውጥ ጎዳና ላይ ትገኛለች። በመዲናይቱ የሚታየው የልማት እንቅስቃሴ ደግሞ እንደ ንስር አሞራ የነበሩባትን ችግሮች አራግፋ ስሟን በሚመጥን ደረጃ መገኘትን ህልሟ ያደረገች አስመስሏታል።
የኮሪደር ልማት ጥልል ያለ ግልጥ ያለ ዓላማ ያለው ስራ ነው። ዋነኛ ዓላማው ከተማችንን አዘምነን ለልጆቻችን የተሻለ የኑሮ ዘዬን መተው ነው። ይሄን የመሰለ ቀና ዓላማ ይዞ ቢነሳም ግን የተለያየ ስያሜ፣ የተለያየ ነቀፌታ ሊሰነዘር ይችላል። ዋናው ጉዳይ የከተማ መስተዳድሩ መንግስት ምንም አይነት ill intention የለውም። ፍላጎቱ የዘመነ ከተማ መስራት ነው እና የጀመርነው ስራ ትንሽ ከባድ መሆኑን መገንዘብ ያስፈልጋል። የአሻራ ባህሪ ነው። አሻራ የሚያስቀምጡ ሰዎች በጣም በብዙ ስቃይ በብዙ ነገር ውስጥ ያልፉና ነው የሚሆነው። ቀላል አይደለም መንገዱ። ይሄን በደንብ እንደተገነዘባችሁ ተስፋ አደርጋለሁ።
በከተማዋ የሚሰሩ የኮሪደር የልማት ስራዎች ለነዋሪዎቿ ነገን በተስፋ እንዲጠባበቁ አድርጓቸዋል። የሚያጠግብ እንጀራ ከምጣዱ ያስታውቃል እንዲሉ አበው፣ ባለፉት ዓመታት በከተማዋ ተሰርተው አሁን ላይ ለአገልግሎት የበቁ ፕሮጀክቶች ደግሞ ህልማቸው እንዲለመልም ብርቱ ልብ ሰጥቷቸዋል።
እነዚህ ልጆች የወደፊት ተስፋቸው ነው። ወደፊት በቃ የምታምር ሀገር፣ የምታምር አዲስ አበባ ከተማ ትኖራቸዋለች እና እኔ እንደውም በእነሱ ቀናለሁ። በእኔ ጊዜ ሆኖ ቢሆን ኖሮ እኔ ነበርኩ ባለእድለኛ። አሁን ደግሞ እነሱ ናቸው ባለእድለኛ።
አሁን የሌሎቹን ሀገሮች እንዲህ አይነት ነገሮች እናያለን። ሩጫ ሲኖር ምን ሲኖር ስናይ እንጓጓለን። የዚህ አይነት ገጽታ ይኖራታል ብለን ጓጉተናል ያንን ለማየት ራሱ።
ይሄ በጣም ትልቅ ፋይዳ ያለው ነው። ይህንን ፋይዳ ያለውን ስራ ሌሎች amenity ውን ጨምረን የምንሰራቸው ሁሉ grey structure ብቻ ሳይሆን green economy ለመገንባት የሚያስችል green development ን appreciate ማድረግ፣ ማድነቅ ብቻ ሳይሆን አብሮ መስራት፣ በቅንጅት መንቀሳቀስ ይፈልጋል። በየአካባቢው የሚሰሩ ስራዎችን በዚሁ መንገድ እንዲቀጥሉ ማድረግ ያስፈልጋል። ከምንም በላይ ደግሞ ተቋራጮች፣ አማካሪዎችና አመራሩ ይሄ ፕሮጀክት በፍጥነት እንዲያልቅ የሰዓት የጊዜ መስዋዕትነትን መክፈል መቻል አለበት። በሁሉም ኮሪደሮች እነዚህ ሰፋፊ ስራዎች ሲያልቁ በእርግጠኝነት በህብረተሰባችን ውስጥ የሚፈጠረው ስሜት ከፍ ያለ እንደሚሆን የምንጠራጠረው አይደለም።
በአጠቃላይ ግን በኮሪደር ልማት ላይ ያላችሁ ሰዎች team ኡ ያለው እንቅስቃሴ በጥቅሉ በጣም በጣም ደስ ይላል። የከተማውም ሕዝብ ዝም ያላችሁ ስላልተጎዳ አይደለም፣ ሱቁ ስላልተዘጋበት አይደለም። ዝም ያላችሁ intention ኣችሁና ስራችሁ በየአደባባዩ ሲያያችሁ ይሄ ዝም ብሎ የለበጣ ነገር አይደለም፣ ስራ ነው እና ብንታገሳቸው የሚል ነገር በውስጡ አለበት እንጂ ምንም የተጎዳው ነገር ስለሌለ አይመስለኝም። ሲያልፍ ሲያገድም ሞገስን ሲያይ፣ ሲያልፍ ሲያገድም አዳነችን ሲያይ፣ ጃንጥራርን ሲያይ አይ እየደከሙ ነው፣ በዝናብ የተደበደቡ ነው፣ ለምን አንታገሳቸውም? ሰው ስለሆነ ያስባል። የአዲስ አበባ ሕዝብ በባህሪው ለውጥም ተባባሪነትም ስላለበት በዚያ ያገኛችሁት እድል አድርጌ ነው የማስበው እና አጠቃላይ team ኡ ባለፈው ወር ከነበረን ግምገማ አንድ step ከፍ ለማድረግ በጣም ተስፋ ሰጪ የሚባሉ ጅምሮች አሉ እና ፍጥነት ያስፈልጋል። ክረምት እየመጣ ነው። በኮሪደር ሳንታጠር በከተማ የጀመርነው ስራ እንዲጠናቀቅ አንደኛው ጉዳይ ፍጥነት ነው። ሁለተኛ የከተማ ጽዳት፣ ይሄ ሁሉ ብር አውጥተን፣ ይሄ ሁሉ ደክማችሁ፣ ይሄ ሁሉ ዛፍ ተክላችሁ ሽንት ቤት ላይ የጀመርነው እንቅስቃሴ የተሟላ ካልሆነ ዋጋ የለውም።
የአንድ ሀገር እድገትም ሆነ ውድቀት በዜጎች የዕለት ተዕለት እንቅስቃሴ ላይ የተመሰረተ ነው። የአዲስ አበባ የመዘመንና የማደግ ተስፋም በነዋሪዎቿ እጅ ላይ የወደቀ ነው። ከተማዋ ለኢትዮጵያውያን መዲናቸው፣ ለአፍሪካውያን መሰባሰቢያቸው፣ ለዲፕሎማቲኩ ማህበረሰብ ደግሞ መቀመጫቸው እንደመሆኗ መጠን ወቅቱን በሚመጥን መልኩ ከፍ ብላ መታየት አለባት። ለዚህ እንድትበቃ ደግሞ የሁሉም የጋራ ትጋትን ይጠይቃል።